ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሐምሌ 30 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የብልጽግናው ሰራዊት በባህር ዳር ከተማ ቅርብ ርቀት ላይ ካምፑንና የሰራዊት አባላቱን በፋኖ ተቀምቷል። ሶስት ትልልቅ ካምፖችን ተቆጣጥሬያለሁ ሲል የገለጸ የአማራ ፋኖ በጎጃም ተጨማሪ የብልጽግና ሰራዊት አባላትንም ወደውና ፈቅደው ተቀላቅለውኛል ብሏል። ቀዳሚው የግንባር መረጃችን ነው። የብልጽግናውን እኩይ የጦርነት እቅድ በእንጭጩ የሚያስቀረው የፋኖ ውሳኔ ዛሬም ተጠናክሮ ቀጥሏል። በ25 ቀናት ከ1000 በላይ ሰራዊት እንዳገኘ ያረጋገጠው የአማራ ፋኖ ተከታታይ ጥሪዎችንና ጥረቶችን እያደረገ ነው። አፋድ ጎንደር ጠቅላይ ግዛት እዝ ዛሬ ያስተላለፈው መሰረታዊ መልእክት አለ፣ እናስደምጣችኋለን። የተጠለፉ የስልክ ቅጂዎችና የህወሓት ልሳኖች ጉዳይ አነጋጋሪ ሆነው ቀጥለዋል። በህወሓት በኩል ያለቅነት መንፈስ የሚታይባቸውና በፋኖች በኩል ደግሞ የታዛዥነትና ተልዕኮ ተቀባይነት ድምጸት የሚታይባቸው የስልክ ቅጂዎቹ በአማራ ህዝብ የህልውና ትግል ላይ የሚኖራቸው ተጽዕኖ ምን ሊሆን ይችላል የሚለውን በዝርዝር እንድታደምጡት ያሰናዳነው መረጃችን ነው። ሰዓቱን ጠብቆ ይቀርባል። የብልጽግናው ሊቀመንበር ስልጣን ከጨበጡበት ዕለት ጀምሮ በተከታታይ 7 ዓመታት ትንኮሳና ግጭት የማያጣው የኦሮሚያ ክልል በ10 ቀናት ውስጥ ከ3 ክልሎች ጋር መንግስት መራሽ ቀውስና ግጭት ፈጥሯል። ለመሆኑ ኦሮሚያ ክልል ከ11 የፌዴራሉ አባል ክልሎችና 2 ከተማ አስተዳደሮች ጋር ወደ ግጭት ለመግባት ያስገድደው ምንድን ነው ብለን ጠይቀናል። መልሱን በትንታኔ ተሰሙታላችሁ። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። በቅድሚያም የስልክ ቅጂዎቹና የህወሓት ልሳኖች። ጣና ቴሌቪዥን በተደጋጋሚ ለህዝብ ካቀረባቸው መረጃዎች መካከል በአማራ ፋኖ ትግል ውስጥ የህወሓት ፍላጎት ገብቷል። ይህን ደግሞ የህወሓት ታጣቂ ቡድን ጄኔራሎች በተደጋጋሚ ለታጣቂዎቻቸው ተናግረዋል ስንል ዘግበን ነበር። ከወር በፊት መቀሌ ድረስ የተጓዘ የፋኖ ልዑክ መታየቱን ተከትሎ ከኛ መዋቅር የተባረሩ ናቸው ከሚለው የማስተባበያ መግለጫ ጀምሮ በተደጋጋሚ የህወሓት ወታደራዊ አዛዦች፣ ፖለቲካዊ መሪዎችና የዲፕሎማቲክ ክንፉ ከፋኖ መሪዎችና አስተባባሪዎች ጋር የጠበቀ ቁርኝት መፍጠራቸው በሚስጥር የተያዘ መረጃ ቢሆንም ከቅርብ ጊዜያት ወዲህ ግን የስልክ ቅጂዎች መውጣታቸው ነገሩን የአደባባይ ሚስጥር አድርገውታል። የብልጽግናው አገዛዝ በሞኖፖሊ በተቆጣጠረው ኢትዮ ቴሌኮም አማካኝነት የሚደረግ የስልክ ልውውጥ በሙሉ የባቄላ ወፍጮ እየፈጩ ድምፁን ሰው እንዳይሰማው በሚስጥር አድርጉት እንደማለት ነው። በመሆኑም የብልጽግናው አገዛዝ ለራሱ የፖለቲካ አጀንዳ ማስጠበቂያ እንዲሆነው ከብሔራዊ ቋቱ ላይ እየዘገነ በአክቲቪስቶቹ በኩል ይለቀዋል። ህወሓት በአማራ ህዝብ ላይ ወረራ በከፈተበት ወቅት የቀድሞው የአጋዚ ክፍለ ጦር አዛዡ ጄኔራል ተክላይ አሸብር ያደረጉት የሬዲዮ ንግግራቸው ተጠልፎ እንደወጣው ሁሉ አሁንም የፋኖ መሪዎች ንግግሮች በብልጽግናው የሳይበር ቡድን ተጠልፈው እየወጡ ንግግሮቻቸውን እየሰማን ነው። በነገራችን ላይ ጄኔራል ተክላይ አሸብር ወይም ወዲ ተክላይ የአጋዚ ክፍለ ጦር አዛዥ በነበሩበት ወቅት ይኖሩበት የነበረውንና ብስራተ ገብርኤል አካባቢ ካርል አደባባይ የሚገኘውን እጅግ ዘመናዊ መኖሪያ ቤት በአሁኑ ሰዓት ሌላኛው ባለተራ ጄኔራል ጌታቸው ጉዲና ይኖሩበታል። ወደ ተነሳንበት የስልክ ቅጂዎቹና የህወሓት ልሳኖች ጉዳይ ስናመራ በተከታታይ ከተሰሙት አራት የስልክ ቅጂዎች ላይ የታዘብናቸውን ነጥቦች በወፍ በረር እንመልከታቸው። የመጀመሪያው ነጥብ በህወሓት በኩል የሚናገሩት ሰዎች ሁሉም እንዲህ አድርጉ፣ ያንን አታድርጉ የሚል ትዕዛዝ ሲሰጡ ይሰማሉ። ሁለተኛው ነጥብ በፋኖ በኩል የሚናገሩት ደግሞ ሁሉም የሚሰጡት ምላሽ እሺ የሚልና አስቀድመው ለህወሓት የሚስማማውን ተግባር መፈጸማቸውን ሳይጠየቁ በመናገር አበጃችሁ የሚል ውዳሴን የሚጠብቁ ናቸው። በሶስተኛ ደረጃ የሚነሳው ነጥብ የትጥቅ አቅርቦትና የውጊያ አፈጻጸም ሪፖርት ላይ የህወሓት ተወካዮቹ እንዴት አደረጋችሁት ብለው የአፈጻጸም ግምገማ ሪፖርት ሲጠየቁ፣ በፋኖ በኩል ምላሽ የሚሰጡት ደግሞ የቀን ውሏቸውንና የውጊያ አፈጻጸማቸውን ሪፖርት ያደርጋሉ። አራተኛው ነጥብ ደግሞ ከህወሓትና ከፋኖን ባሻገር ሌላ የሁለቱም የጋራ አለቃ መኖሩን ተማምነው ነው የሚነጋገሩት። ያ ኃይል ማን እንደሆነ ግን አይናገሩም። ምናልባት የሱዳን መንግስት ወይም የግብፅ መንግስትም ሊሆን ይችላል። ካልሆነም ሌላ ሀገርም ሊሆን እንደሚችል ይታሰባል። የብልጽግናው አገዛዝ በኢትዮጵያ ምድር የተጠላና ተመዝኖም ቀሎ የተገኘ የፖለቲካ ድንክ መሆኑ ይታወቃል።
ጸረ ሕዝብ ከመሆኑም ባሻገር ተረኛና ዘራፊ ቡድን ነው። ይህንን ኃይል ማስወገድ የሁሉም ኢትዮጵያዊ በተለይም ዘረፈጂ ጦርነት የታወጀበት የአማራ ሕዝብ ግዴታው መሆኑ ይታወቃል። ነገር ግን ብልጽግናውን ለማስወገድ የብልጽግናውን ፈጣሪና ዘመን ተሻጋሪ የአማራ ሕዝብ ጠላት ህወሓትን አዝሎ መምጣት በበርካቶች ዘንድ ተቀባይነት የለውም። ከህወሓት ጋር ይሰራሉ ተብለው ሲጠረጠሩ የነበሩ የፋኖ መሪዎችና አስተባባሪዎቻቸውም ቢሆኑ ይህንን የህዝብ ስሜት ስለሚያውቁት በግልጽ ህወሓትን ሲደግፉም ሆነ አብረን እንሰራለን ሲሉ አልተደመጡም ነበር። ሾላ በድፍኑ ከሁሉም ኃይሎች ጋር እንሰራለን ነበር ሲሉ የኖሩት። ከህወሓት ጋር እንሰራለን ብለው ለመጀመሪያ ጊዜ የተናገሩት ጄኔራል ተፈራ ማሞ ናቸው። በየዋህ ክንድ የዘንዶውን ጉድጓድ ይለኩበታል አይነት የሆነው ያ የጄኔራል ተፈራ ማሞ ንግግር ከጊዜ በኋላ ቀስ በቀስ ግልጽ እየሆነ መጣ። በኋላ አቶ ስብሐት ነጋ በተገኙበት የፖለቲካ ኤሊቶች ውይይት ላይ አንድ የፋኖ መሪ በመገኘት የሁለቱን ኃይላት ግንኙነት ለመጀመሪያ ጊዜ ግልጽ አደረገው። ከዚያ ክስተት በኋላ ነው የስልክ ቅጂዎቹ በተከታታይነት መውጣት የጀመሩት። ጥያቄው የአማራ ህዝብ ወደ ህልውና ትግል የገባው ጨቋኝ ለመቀየር ነው ወይስ ከህወሓት ጋር እንሰራለን ብለው ይፋ አድርገው የመጡት የፋኖ መሪዎች ብልጽግና ከተወገደ በኋላ ከአማራ ህዝብ የተለየ የሚያገኙት ጥቅም አላቸው የሚለው ነው። በዚህ ጉዳይ ተከታታይ መረጃዎችን ይዘን የምንመለስ መሆኑን ከወዲሁ እየገለጽን ወደ ተከታዮቹ መረጃዎቻችን እናመራለን። ወደ ሌላኛው ዜናችን አለፍን። የብልጽግና ሰራዊት ካምፑንም ሰራዊቱንም አጣም። የጣናው መብረቅ ብርጌድ 3 ካምፖችን መቆጣጠር ሲችል 12 የብልጽግናው ሰራዊት አባላት ባህር ዳር ብርጌድን ተቀላቅለዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ዛሬ ባደረገው ውጊያ የብልጽግናው ሰራዊት ይጠቀምባቸው የነበሩ 3 ካምፖችን መቆጣጠሩን አስታውቋል። የብልጽግናው ሰራዊት ለዓመታት ይጠቀምባቸው የነበሩና ባህር ዳር ዙሪያ የሚገኙት መሸንቲ፣ መቶካብ፣ ከኤርፖርት አካባቢ የሚገኘው ጨርጨር አካባቢ ስሙ ያልተጠቀሰ ካምፕና በዚሁ ባህር ዳር አካባቢ የራዳር ጥበቃ ያለበትን ወገልሳ ካምፕ ነው ፋኖ የተቆጣጠረው። ጥቃቱን ለመከላከል ወደ ደና ማርያም አምስት አቅጣጫ ማለትም ከሰሜን አቸፈር አቅጣጫ በአማሪት ጉግ፣ ከመሸንቲ አቅጣጫ፣ ከጨንታ አቅጣጫና ከባህር ዳር በወገልሳ በኩል የተንቀሳቀሰ ቢሆንም የአማራ ፋኖ በጎጃም አንደኛ ክፍለ ጦር አባላት ብርቱ ምት በመምታት የብልጽግናውን ሰራዊት በመበተን ካምፖቹን ተቆጣጥረዋቸዋል። በውጊያው የቀበሌ አስተዳዳሪውን፣ የሚልሻ ጠርናፊውንና የደህንነት ኃላፊ የሆኑትን የአንዳሳ ቀበሌ ካድሬዎችን ጨምሮ የፋኖን ጥሪ የተቀበሉ 12 የብልጽግናው ሰራዊት አባላት ባህር ዳር ብርጌድን ተቀላቅለዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድን የተቀላቀሉት የብልጽግና ሰራዊት አባላትና የሚልሻ አባላት ስም ዝርዝራቸውን የክፍለ ጦሩ ቃል አቀባይ ክፍል ለጣና ቴሌቪዥን አድርሶናል። በዚህ መሰረትም አንደኛ ብርሃን አሰፋ የቀበሌው ሊቀመንበር፣ ሲሳይ ዳኛው የሚልሻ ጠርናፊና መረጃና ደህንነት፣ አበበ አጥናፍ ዘለቀ፣ ዘመን ካሳውን ይግዛው፣ ደሴ ጣሳው ላቀው፣ ታረቀኝ ካሴ ወንዲፍራው፣ ሙሉ ወንዳፈራው፣ ጥላሁን ተረፈ ታየ፣ ታፈረ ፈንቲ አብተው፣ አበይነው ታረቀኝ ካሴ፣ ገብሬ መኳንንት ንግሩ፣ ጌትነት አድማስ ተሰራ። እነዚህ ወንድሞች በይፋ ፋኖን የተቀላቀሉ መሆናቸው ታውቋል። የአንደኛ ክፍለ ጦር ያደረገው ብርቱ ውጊያ የብልጽግናውን ሰራዊት ካምፑንም ሰራዊቱንም እንዲያጣ አድርጎታል ማለት ነው። በተመሳሳይ የአማራ ፋኖ በጎጃም ትናንት ፍላቄት ከተማን መቆጣጠሩም ይታወቃል። ዜናዎቻችን እንደቀጠሉ ናቸው። የብልጽግናውን እቅድ ለማክሸፍ የሚደረገው ጥረት ቀጥሏል። የብልጽግናው አገዛዝ ቀዳሚና ዋና ግቡ የአማራን ሕዝብ ሚሊሻ፣ አድማ ብተና፣ ካድሬና ፖሊስ ብሎ ከፋኖ ጋር በማዋጋት እርስ በርስ ማገዳደልና የማይደርቅ ጥቁር ደምን በሕዝብ ላይ ማብዛት ነው። ይህን እኩይ ዓላማ የተረዳው የአማራ ፋኖ በሁሉም ቀጠና የሚገኙ አደረጃጀቶች የብልጽግናውን እቅድ ለማክሸፍ የእኩይ ዓላማው ማስፈጸሚያ ምርኩዝ የሆኑ ወገኖችን ተደጋጋሚ ጥሪ እያቀረበላቸው ቀጥሏል። ይህን የፋኖ ጥሪ ተከትሎም ባለፉት 25 ቀናት ብቻ በሺ የሚቆጠር ሚልሻና አድማ ብተና ፋኖን የተቀላቀሉ መሆናቸው ይታወቃል። ይህ ተግባር ዛሬም ቀጥሎ በመዋል የአማራ ፋኖ በጎጃምን 12 የሚልሻ አድማ ብተናና የብአዴን ካድሬ አባላት የተቀላቀሉ ሲሆን አፋድ ጎንደር ጠቅላይ ግዛት እዝ በበኩሉ ተደጋጋሚ ጥሪዎችን ማድረጉን ቀጥሏል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ለሶስት አካላት ጥሪ አቅርቧል። ባሳለፍናቸው 5 ቀናት ብቻ ከ100 በላይ የሚልሻና አድማ ብተና አባላት የ206ኛ ኮር የተለያዩ ክፍለ ጦሮችን የተቀላቀሉ መሆኑ ይታወሳል። ኮሩ ዛሬ ባወጣው መግለጫ ደግሞ ለመከላከያ አድማ ብተና ሚልሻና ለፖሊስ አባላት በሙሉ የወንድ በር ከፍቼላችኋለሁ ኑ ግቡ ሲል አስታውቋል።
በኢትዮጵያዊነታችን አንድ የሚያደርገን ማንነት አለን የሚለው የኮሩ መግለጫ የህልውናና የማንነት ቀውስ ለገጠመው ህዝብ ራሱን እንዲከላከል መታገልን ብቻ ሳይሆን ለዘለቄታዊ ከጥፋትና ከመጠፋፋት አዙሪት ሊያወጣን የሚችል ስርዓታዊ መንግስት መመስረት እንዳለብን እናንተም የምታውቁት እኛም የምንረዳው እውነት መሆኑን መገንዘብ የሚከብድ አይመስለንም። ስለሆነም አቅም አንሶት እንጂ እኛንና ህዝባችንን በጀመረው የጭፍጨፋው መርሁና ስልቱ ካጨራረሰን በኋላ በቀጣይነት የአገልግሎታችሁ ክፍያ ትናንት አማራ የሆኑና በኢትዮጵያዊነታቸው ላፍታ እንኳን የማይደራደሩ ትልልቅ የጦር ጠበብቶች አዋጊዎችና ተዋጊዎችን ባስወገደበት መንገድ የእናንተ ጣፈንታም ይህ እንደሚሆን ትገነዘባላችሁ ብለን እናስባለን እንረዳለንም። ስለሆነም የማህበረሰብ ጉስቁልናን፣ የህልውና ስጋትን፣ በህግ ስርዓት አለመመራትን፣ የሀገር ህልውናን መታደግ አለመቻልን አይቶ ዝም የሚል ወታደር ምኑን ወታደር ሆነው ነው ጥያቄው። ስለዚህ በየትኛውም አካባቢ የአገዛዙን ስርዓት በማገልገል ላይ ያላችሁ የመከላከያ፣ የአድማ ብተና፣ ሚልሻና የፖሊስ ኃይል ባለፉት ጊዜያት እንዳያችሁት ሀገራችን የማትወጣው አዘቅት ውስጥ ከመክተት ውጭ ለወደቀ ስርዓት ዋጋ ከመክፈልና የማህበረሰባችንን ስቃይ ከማራዘም ሌላ የሚመጣ ለውጥ እንደሌለ በቅርብ ቀናት ከወሰድናቸው ኦፕሬሽኖች ተረድታችሁ ለሚቀጥሉት 10 ቀናት ማለትም ከዛሬ 30 11ኛው ወር 2017 ጀምራችሁ ባሉት ቀናት ውስጥ በያላችሁበት ቀጠና ለሚገኙ ክፍለ ጦሮች በማሳወቅና ግንኙነት በማድረግ ካላችሁበት ድረስ መጥተን የምንቀበላችሁ መሆኑንና ሁሉም ክፍለ ጦሮች ይህንን ኃላፊነት ጭምር የሚወስዱ መሆኑን አውቃችሁ በምትፈልጉት መልኩ ምርጫችሁን አክብረን ሰላማዊ ኑሯችሁን እንድትኖሩ ከቻላችሁም የህልውና ስጋት ያለበት ማህበረሰብ ነውና ይህን ዘረኛ ስርዓት እኩል እንድትታገሉ የምናደርግ መሆኑን ተረድታችሁ በተጠቀሱ ቀናት እንድትቀላቀሉ ሲል በሰፊው አስታውቋል። ለካድሬዎቹ ባቀረበው ጥሪ ደግሞ የአማራ ትግል ብሶት የወለደው ፖለቲካዊ ሸፍጥ ይዞት የመጣ ራስን በታሪክ ማህደር ውስጥ የማቆየትና የመከላከል ትግል ነው። ይህ የትግል አውድ ታሪካዊ ዳራ ያለው ባህር ተሻጋሪ ጥፋት የተደገሰለት ህዝብ እንደሆነ ፖለቲካን በትንሹም ቢሆን ለተረዳ አማራ አይን ገላጭ እንጂ ተጨማሪ ዕዳ አንሆንበትም ነበር ባይነን። እናም ህዝባችን እየከፈለው ያለውን ዋጋ ከፍተኛውን ድርሻ ከእናንተ ትከሻ የሚያወርድ አይደለም ስንል እናንተን እንደ መጠቀሚያ በማድረግ የማህበረሰብ ማጎሳቆያ ድልድይ አድርጎ ላለፉት ዓመታት ብቻ ሳይሆን ለቀጣይ 100 ዓመታት ማካካስ የማንችለው የኢኮኖሚ፣ ፖለቲካዊና ማህበራዊ ውጥንቅጥ ውስጥ እንድንገባ አድርጎናል ማለታችን ነው። ስለሆነም ይህንን ተረድታችሁ የጊዜ ጉዳይ እንጂ የሁላችንም መጥፋት ቅደም ተከተል መሆኑን ተረድተን ይህ ስርዓት መንግስት መሆን እንደማይችልና ከማህበረሰብ እሳቤ እንደወጣ ተገንዝባችሁ ትግላችንን በሰላማዊ መንገድ እንድትቀላቀሉ፣ ካልሆነም የግል ህይወታችሁን የምትመሩበትን መንገድ መርጣችሁ ምንም አይነት መገፋትና መገለል ሳይፈጠርባችሁ እንደ ማንኛውም አማራ ከማህበረሰባችሁ ጋር ተቀላቀሉ ብሏል። እስካሁን የተካሄደውን የአማራ ህዝብ የህልውና ትግል ለፋኖ የጀርባ አጥንት ለሆነው ለአማራ ህዝብ ደግሞ ምስጋናና ተጨማሪ ጥሪ አቅርቧል። የአማራ ህዝብ ሲፈጸምበት የኖረው መዋቅራዊ በደል ትውልድ ተሻጋሪ ሆኖ እኛ ልጆች ላይ ደርሶ የመጣብንን የህልውና አደጋን ለመቀልበስ እንደ ማህበረሰብ መጥፋትን፣ የፖለቲካ መገፋትን፣ የኢኮኖሚ ውድቀትን እንከላከል ዘንድ ታሪካዊ ምዕራፍ መሆኑን ተረድታችሁ የምታደርጉልን ድጋፍ ትናንትም እንደነበረው ዛሬም እንዳለው አለኝታችን እንደሆናችሁ ስለምናውቅ ነው። ስለሆነም ይህ ትግል ዳር ይደርስ ዘንድ ማህበረሰባዊ ባህልና ወግ ያጣመረው ትስስርን ያልተቋረጠ የሎጂስቲክና መሰል ድጋፎች እንድታደርጉልን ስንል ላለፈው ድጋፋችሁ የከበረ ምስጋና ሰጥተን ለሚቀጥለው ድጋፋችሁ ደግሞ የድል አድማሳችን እንደሚሆን ስለምናምን ነው በማለት የአማራን ህዝብ የህልውና ትግል በድል ለማጠናቀቅ ሁሉም የበኩሉን እንዲወጣ ጥሪ አቅርቧል። በመጨረሻም በትንታኔ ወደምንመለከተው የዕለቱ የትንታኔ ዘገባችን እናልፋለን። ኦሮሚያ ክልል ለምን አጎራባች ክልሎችን ይዋጋል? መጋቢት 24 ቀን 2010 ዓ.ም የኦህዴድ የበላይነት ከጀመረበት ጊዜ ጀምሮ በሁሉም አቅጣጫ ግጭት፣ ጦርነት፣ ማፈናቀል፣ ከአጎራባች ክልሎች ጋር መዋጋትና የርስት ንጥቂያ ውስጥ የገባው የኦሮሚያ ክልል ነው። ብልጽግና የኦሮሞ መንግስት ነው፣ መንግስታችሁን ጠብቁ ሲሉ አቶ ሽመልስም ሆኑ አለቃቸው የብልጽግናው ሊቀመንበር ደጋግመው ይናገራሉ። ፓርቲው የኦሮሞ መንግስት ከሆነ ታዲያ ለምን በዚህ ደረጃ ከትግራይ በስተቀር ከሁሉም የአገሪቱ ክልሎች ጋር የኦሮሚያ ክልል ሊጋጭ ቻለ? የክልሉ ሕዝብ ከፍተኛ የረሃብ አደጋ ያንዣበበበት ከመሆኑም ባለፈ በሌሎች ብሔረሰቦችና በውጩ ዓለምም በስጋትነት መታየት ከጀመረ ቆይቷል። ይህ እንዲሆን የተፈለገበት ምክንያት ምንድን ነው የሚሉ ተደጋጋሚ ጥያቄዎች ይነሳሉ። አንድ ወር ባልሞላ ጊዜ ውስጥ ከሶስት አጎራባች ክልሎች ጋር ማለትም ከሶማሌ፣ ከቤኒሻንጉል ጉምዝና ከሲዳማ ክልሎች ጋር ደም አፋሳሽ ግጭትና ለጦርነት የቀረበው ውጥረት ውስጥ ገብቷል። ከቀናት በፊት የቤኒሻንጉል ጉሙዝ ክልል የተወሰኑ ቀበሌዎችን በወረራ የያዘው የአቶ ሽመልስ መንግስት ከትናንት በስቲያ ደግሞ በሲዳማ ክልል የተወሰኑ ቀበሌዎች ጋር የኦህዴድ የጸጥታ ኃይሎች የመሩት ግጭት ተከፍቶ ሁለት ሰው ሲገደል ሰባት ከባድ ጉዳት ደርሶባቸዋል። የኦህዴድ ታጣቂዎች ግጭቱን የከፈቱት በምዕራብ አሩሲ ዞን ኮኮሳና ነንሰቦ ወረዳዎች ሲሆን የሲዳማ አጎራባች ቀበሌዎችን በወረራ ለመያዝ ባደረጉት ሙከራ መሆኑ ታውቋል። ከሶማሌ ክልል ጋር የገቡበትን ውጥረት በተደጋጋሚ የተመለከትነው ነው። ክልሉ ከዚህ ቀደምም በአማራ ክልል ሸዋ ጠቅላይ ግዛት ምንጃር አውራጃ አውራ ጎዳና ከተማን ጨምሮ ለዓመታት በወረራ በያዘው ደራ ወረዳ ላይም ተመሳሳይ መዋቅራዊ ሽብር ሲፈጽም መቆየቱ ይታወቃል። አውራ ጎዳና ከተማን ምድረ በዳ ያደረገበትን ጥቃት ማድረሱ የሚዘነጋ አይደለም። ራሳቸውን የብሔሩ ምሁራንና ፖለቲከኛ የሚሉ ኃይሎች የብልጽግናውን አገዛዝ የኦሮሞን ሕዝብ አይመጥንም፣ በስሙ የሚነግድ ጨቋኝና አምባገነን ነው ብለው ቢያወግዙትም ከአጎራባች ክልሎች ጋር የሚያደርገውን ግጭትና የሚፈጽመውን ወረራ ግን ሲያወግዙት አይታዩም። በቅርቡ በጀዋር መሐመድ ሰብሳቢነት ሲያትል ላይ የተገናኘው የብሔሩ የፖለቲካ elite ባወጣው ባለ 8 ነጥብ የአቋም መግለጫ አሁን በኢትዮጵያ ያለው አገዛዝ የኦሮሞን ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህ አገዛዝ መወገድ እንዳለበት ተስማምተናል። ይህ ቡድን ጸረ ኦሮሞ ተግባራትንና ፖሊሲዎችን እየፈጸመ በዚህ ብሔር ውስጥ ለመደበቅ የሚያደርገው ሙከራ አጥብቀን እናወግዛለን። በተመሳሳይ አንዳንድ ወገኖች ይህንን ቡድን በተሳሳተ መንገድ የኦሮሞ መንግስት ብለው መጥራታቸው ከነባራዊው እውነታ የራቀና ተቀባይነት የሌለው ነው ሲል ነበር የገለጸው። በዚህ የኦሮሞ ፖለቲከኞች የጋራ ስብሰባ ውስጥ ፕሮፌሰር መረራ ጉዲና የሕይወት ዘመን ሊቀመንበር የሆኑለት ኦፌኮም የሐሳቡ ተጋሪ መሆኑን አስታውቋል። ሆኖም ውሎ ሳያድር የሶማሌ ክልል አዲስ ባዋቀረው የአደረጃጀት ዝርጋታ ላይ ለኦሮሚያ የሚገቡ ግዛቶችን የሙስጠፌ መንግስት ቀድሞ አጥሮብናል አይነት መግለጫ ማውጣቱ ይታወሳል። ብልጽግናው በኦሮሞ ሕዝብ ስም ሌሎች ብሔረሰቦችን እያስከፋ ነው ብሎ የተስማማው ፓርቲ ተመልሶ ይመጣና የነሽመልስ አስተዳደር ከሌሎች ብሔረሰቦች የሚነጥቀውን ርስት ግን እኔም አለሁበት ብሎ የጃኬቱን ገበር ገልብጦ ለብሶት ይመጣል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የነበሩት ዶክተር ራሄል ባፌ ከዓመት በፊት ከሪፖርተር ጋር ቃለምልልሳቸው
በእኔ አባት በአያቶቼ እድሜ እንደዚህ የመሬት መስፋፋት የባለ አባቶች የነበረ ጊዜ እኔ በተለይ ኦሮሚያ ወሰን ላይ ስላለው በደንብ clear ነገር አለኝና አባገዳዎችና የተወሰኑ team ፊት አውራሪዎች ይመጡና ከዚህ መልስ በቃ ኦሮሚያ መሆን አለበት ሲሉ ጦርና አንካሴ የሆነ ቦታ ይሰኩና ከዚህ መልስ ኦሮሚያ ነው ብለው ይሄዳሉ። ከዛ ሌላው ይመጣል። በዛ መሀል ብዙ process አለ። ገብቶሃል? እሱን እንድናይ አድርጓል ቆም ብለን። ከዛ በኋላ አሁን በዚህ ማይነሳ የራሱን ጊዜ የሚጠይቅ ብዙ ነገር አለ። ከዛ በኋላ አባዱላ የኦሮሚያ ፕሬዝዳንት የነበሩ ጊዜ የፈለጉበት ድንበር ላይ ሄደው የሆነ ነገር ያዩና የአባገዳ ትንሽ ጎጆ ቤት ይሰራሉ። ከዚህ መልስ ኦሮሚያ ነው ነው የሚሉት። The same thing የድሮ አባገዳዎች አንካሴና ጦር ነበር የሚተክሉት። አባዱላ አባገዳ ቤት ነበር የሚተክሉትና ጎጆ ቤት ከዚህ በኋላ ይሄ የኦሮሚያ ክልል ነው ይባላል። አሁንስ በብልጽግና መደመር ስትወስድ በጎግል ካርታ ነው ያስገቡት። ከዛ በኋላ ጋምቤላ ላይ ስትሄድ ኦሮሚያ ይላል ጎግል ካርታው፣ GPS ስታወጣ በጣም ዘመናዊ ስለሆነ ማለት ነው። ቤኒሻንጉል ላይ ሲሄድ ኦሮሚያ ይላል። ደቡብ ላይ ስትሄድ በጣም ጥቂት ቦታዎች እንጂ the whole ሶማሌ ድረስ ኦሮሚያ ይላል። ሀርጌሳ ድረስ፣ አማራ፣ ሰሜን ሸዋ በሙሉ፣ which tells you የ16ኛው ክፍለ ዘመን መስፋፋት አሁን በተሻለ መልኩ በጎግል ነው የተተከለው። በፊት መጀመሪያ በአንካሴ ነበር። ከዛ በኋላ በእኔ እድሜ ማለት ነው በጎጆ ቤት አባገዳ ነበር የተተከለው። Then after አሁን ደግሞ በ Google Map ነው የተተከለው።
በነገራችን ላይ ከሸዋ ጠቅላይ ግዛት በርካታ የአማራ ክልል አስተዳደር ከተሞችና ቀበሌዎች ከአፋርም ከሶማሌ፣ ከሲዳማ እና ከቤኒሻንጉል ጉምዝ እንዲሁም ከማዕከላዊ ኢትዮጵያ፣ ምዕራብ ኢትዮጵያ ክልሎች በርካታ የገጠርና የከተማ ቀበሌዎች GPS ላይ የኦሮሚያ ክልል ተብሎ ተጽፈው ተመልክተናል። በ2011 ዓ.ም የኦሮሚያ ክልል መንግስትና አባገዳዎች በጋራ ባወጡት መግለጫ የጉራጌ ሕዝብ ከ150 ዓመት በፊት በገዳ ስርዓት ይተዳደር ነበር ሲሉ መግለጻቸው ይታወሳል። የአብይ አህመድ ጨቋኝ አገዛዝ በሁሉም የአገሪቱ ብሔረሰቦች ላይ እያደረሰ ያለውን ጉዳት አጥብቀን እናወግዛለን ሲል የገለጸው የጀዋር መሐመድ ስብስብ የኦሮሚያ ክልል መንግስት በሌሎች ክልሎች ላይ እየገባ የሚፈጽመውን የርስት ነጠቃ፣ የግዛት ማስፋፋትና የማንነት ጭፍለቃውን ግን በግልጽ ሲያወግዝ አልታየም። የሲያትሉ ስብስብ በወቅቱ ባወጣው መግለጫው ላይ ካሰፈራቸው መሰረታዊ ነጥቦች መካከል የብልጽግናው ሊቀመንበር የሚመሩት መንግስት በስልጣን ለመቆየት ከተጠቀመባቸው ስልቶች አንዱ በህዝቦች መካከል ግጭቶችን መፍጠር ነው። በዚህም መሰረት በኦሮሞና በወንድማማች ህዝቦች መካከል ጥርጣሬና ግጭት ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ህዝቦችና ዜጎች ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ ጥሪያችንን እናቀርባለን። የአብይ አህመድ አገዛዝ ዕድሜውን ለማራዘም በህዝቦች መካከል ግጭት በመፍጠር መፈናቀልን ሲፈጥር የቆየና በመፍጠርም ላይ ያለ መሆኑን በመረዳት ህዝቡም ይህንን ስልት ተገንዝቦ በመካከሉ ያለውን አንድነትና ወንድማማችነት እንዲጠብቅ ጥሪያችንን እናቀርባለን ሲል የገለጸው ይገኝበታል። ስብስቡ ደጋግሞ የብልጽግናው ሊቀመንበርና የእሳቸውን አገዛዝ ሙሉ መዋቅሩን በጽኑ ቢያወግዝም የግዛት መስፋፋትን በተመለከተ ግን የገለጸው የለም። ይህ መሆኑ ደግሞ የአቶ ሽመልስ መንግስት በክልሎች ላይ ወረራ የሚፈጽመው ከ4 ኪሎ በሚሰጠው መመሪያ መሰረት ነው። የ4 ኪሎ መንግስት ደግሞ ከጫካው ኦነግና በአገር ቤትም ሆነ ከውጭ አገር ከሚኖረው የብሔሩ elite ጋር በቅንጅት የሚፈጽመው ነው የሚሉ አስተያየቶች በተደጋጋሚ ጊዜ ሲደመጡ ቆይተዋል። ጥያቄው ኦሮሚያ ክልል ከትግራይ ክልል በስተቀር ከሌሎቹ 11 ክልሎችና ሁለት ከተማ አስተዳደሮች ጋር መንግስት መራሽ ግጭት ውስጥ ለምን ሊገባ ቻለ? ይህ አካሄድስ በሌሎች ብሔረሰቦች እንዴት ይታያል? የሚሉ ጥያቄዎች በኤሊቱ ዘንድ በአደባባይ በተደጋጋሚ ሲነሱ አይታዩም። ከወራት በፊት ናዝሪት ላይ ተካሂዶ በነበረው የብልጽግናው የምክክር ኮሚሽን ጉባኤ ላይ አጀንዳ ይያዝልኝ ብሎ ኦህዴድ ያስመዘገባቸው ነጥቦች ከአማራ ክልል ላይ ወሎንና አዲስ አበባን፣ ከሶማሌ ክልል ሞያሌና ድሬዳዋን፣ ከቤንሻንጉል ጉሙዝ ክልል መተከልና ፓዊን፣ ከሲዳማ ክልል ጥቁር ውሃን ጨምሮ ከሌሎች ክልሎችም ቀበሌና ወረዳዎችን በስም ጠቅሶ ወደ እኔ ይካለሉልኝ ማለቱ አይዘነጋም። ይህን የኦህዴድ የወረራ ጥያቄ ኦፌኮና ኦህዴድን ጨምሮ የብሔሩ ፖለቲከኞች ኤሊሌ ሆቴል ተሰብስበው ከመከሩ በኋላ ትክክለኛና ተገቢ ጥያቄ ነው ያቀረባችሁት ብለው የብልጽግናው ሊቀመንበር ተወካዮች ማወደሳቸው ይታወሳል። በክልሉ በተደጋጋሚ ጊዜ የሚፈጸመው ማፈናቀልና ማሳደድ እንደተጠበቀ ሆኖ ከሌሎች ክልሎች ጋር የሚደረገው ግጭትም መነሻው ይኸው የኤሊቶቹ ያልተገደበ ፍላጎት መሆኑን ግብራቸው አስመስክሯል። ክቡራትና ክቡራን፣ የሐምሌ 30 ቀን 2017 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።